አንዳንዱ መያዣ የለውም፣ ስትወጣ ያዳልጥሃል። ብዙ ኮረኮንች ነገር አለ፣ እጅህ ሊደማል ምናምን። በጣም ፈተና ከፊታችን አለ። ፈተናውን ግን ማለፍ አለብን። አማራጭ አይደለም፣ መውደቅ አማራጭ አይደለም። So ተያይዘን ተደጋግፈን ያን ዳገት መውጣት አለብን። በጥላቻ ስሜት ሰክረናል ሁላችንም። አሁን አንዳንዱ ስለ ፍቅር ሰባኪ ሆኖ ይቀርባል፣ ሳያስበው ግን ውስጡ ጥላቻ አለው።
ጥላቻ።
እና የዚህ ሁሉ የመጨረሻው ግብ ግጭት ነው። So ምንም አናተርፍም። የፈለግነውን ያህል ብንጮህ፣ የምንፈልገውን ሀሳብ እናስፈጽማለን ብንል ድሃ ህፃናትና እናቶችን ነው የምናስጨርሰው። እና አንድ ቦታ ላይ እኔ ልል የምችለው ይብቃን እንጂ በቃ ይብቃን። ትውልዱ በሰላም የሚኖርበት ሀገር እናርገው። አንዳንዶቻችን ማምለጥ የምንችልበት መንገድ አለን። እኔ አሁን አሜሪካ ሆነው ልክ እንደኔ የሚጮሁ አሉ፣ እኔን ጨምሮ እንደፈለግን እንናገራለን። Consequence ኡን አናስብም። እና እዚህ ኢትዮጵያ ውስጥ ቅልጥ ያለ ረብሻ ቢነሳ አሜሪካ የግድ መጥቶ ወታደር ልኮ ይዞን ይወጣልኛል። ሌላው ግን መውጫ መሄጃ የለውም። ይሄው ነው አገሩ። እና በግጭት እኮ አየህ ነው በየክልሉ በየምኑ እስካሁን የሚሞቱት ምንም የማያውቁ የእዛች መሬት ላይ የሆነ ነገር ቆፍረው የሚበሉ ድሆች ናቸው። የደላው የፌስቡክ account፣ የትዊተር፣ የዩቱብ ምናምን ያለ አንዱ ምንም ሆኖ አያውቅም። እና አይበቃንም ወይ በእውነት እንደ ኬንያ እንደ ታንዛኒያ ትንሽ የሰላም ጊዜ ህዝብ አይገባውም ወይ? ምንድን ነው የምናተርፈው? እኔ እኮ አሁን ቅድም ስጠይቀኝ ነበር ስለ ኑሮ ወደፊት ምናምን፣ ምንድን ነው ከዚህ በላይ መሆን የምንፈልገውና በተለይ ፖለቲካ ውስጥ involve ያደረግነው ሰዎች ለአንድና ለመጨረሻ ጊዜ የምጠይቀው አይበቃም ወይ ለቅሶ? እንዴ ኢትዮጵያዊ እናት ስትፈጠር አልቅሽ ተብላ ነው እንዴ የተረገመችው? እና ይህን የመከራ ዘመን ለማለፍ ሳንስማማም እኔና ኃይሌ አሁን አጥር እንትን የማይለየው ልዩነት ቢኖረን ግዴታችን ተያይዘን መውጣት አለብን። ያንን ተራራ ፊታችን አገራችንን በጥላቻ አየር ሞልተነዋል። ሁላችንም ተንፍሰን ተንፍሰን አየሩ እንዳለ ጥላቻ ነው። ትንሽ ክብሪት ነው የሚፈልገው። የዛ ክብሪት ተጠቃሚ እንዳንሆን እፈራለሁ። ይሄን ከተሻገርን ግን በእውነት ነው የምልህ 120 ሚሊዮን ህዝብ አምራች፣ 120 ሚሊዮን ማሰብ የሚችል ዓለምን መለወጥ የሚችል ህዝብ ነው ያለን። ኢትዮጵያ በጣም የተሻለች ከሌሎች አፍሪካ ሀገሮች ልቃ የምትታይ ሀገር ማድረግ እንችላለን። መስከንና ወደ ውስጥ ማየት አቅቶን ነው። እሱን እናድርግ ነው የምለው።